ሰላም ቤተሰብ፣ እንዴት ቆያችሁ? በሌላ ቪዲዮ ተመልሰናል። ሳቅ ሜዳ፣ ወደ ቪዲዮ።
ከምጋብዘው ኮሜዲ
ማሂ የወቸ ጉዷ ነው host የምታደርገው ሳቅ ሜዳ። እሺ።
Okay፣ የኔን እድሜ ያስፎግራል ለካ። እሺ፣ anyways፣ ቀጥሎ ወደ መድረክ ምጠራው ምን አለ ለምን አለ ከዚህ በላይ ሞራል ካልሰጣችሁት አላስቀልደው። እንዳትመጣ ምን አለ ካልተጮኸ እንዳትመጣ።
ና ምን አለ ና።
በስመ አብ፣ እንደዚህ አይነት መላጣ አይታችሁ ታውቃላችሁ?
ውረጅ ውረጅ ውረጅ። እንዴት ናችሁ? አማን ነው። አጨብጭቡላ ለማይ አጫጭር ወደፊት። እንዴት ነው? ሁሉ ሰላም አላችሁ? በጣም ደስ የሚል ጭብጨባ ነው የሰማሁት። ያው በእርግጥ ከሆነ ጊዜ በኋላ ለመላጦች በጣም እየተጨበጨበ ነው። አይ፣ ግን ጭብጨባችሁ ብቻ ሳይሆን
ጊዜው የመላጦች ነው።
ደስ ይለኛል። እስቲ እኔ ስል ሳቅ፣ እናንተ ሜዳ ሳቅ ሳቅ አንዳንዶቻችሁ በጣም ጠጥታችኋል መሰለኝ፣ አፋችሁ ውስጥ ነው ሜዳውን ያየሁት።
ሜዳ።
ግን ችግር የለውም። አሁንም ባየው ደስ ይለኛል። እኔ ስል ሳቅ፣ እናንተ ሜዳ ሳቅ ሳቅ እኔ ስል ቀልድ፣ እናንተ ኡ ኡ ቀልድ ቀልድ።
ሜዳ።
ሞቅ አርግታ ታዲያ። Yes፣ ሳቅ እድሜ ያረዝማል ይባላል። ትስማማላችሁ?
በትክክል።
እኔም አስበዋለሁ።
በትክክል።
ማቱሳላ ምን አይነት ቀልድ ቢቀለድለት ነው 950 ዓመት የቆየው? በአንድ ቀልድ 200 ዓመት እየሳቀ፣ ይህ ቀልድ እስከ 800 ዓመት ያደረሰው። አሁን ግን ያው ቀልዱ አሳቀም አላሳቀም 900 ዓመት መኖር የሚፈልግ ያለ አይመስለኝም። ምክንያቱም እንደምታዩት ነው፣ ህይወት አድካሚ ነው። 950 ዓመት ብንቆይ በጣም ህይወት አሰልቺ ነው የሚሆነው። እስቲ አስቡት፣ በ457 ዓመት ታክሲ ስትሰለፍ፣ ከዛ የ887 ዓመቷ አሮጊት ቅድሚያ ሲሰጣት፣ ምክንያቱም የ75 ዓመት ልጅ አዝላለች።
በጣም ጥሩ።
አውቶቡስ እኮ መሄድ ትችላለህ፣ ግን ማን ይጠብቃል 3 ዓመት? አዎ፣ ቶሎ ሞት ሞት ማለት አለብን። አለበለዚያ አስበው፣ ፍቅረኛ 257 ዓመቷ እንደሆነ እያወቅ 121 ነኝ እያለች ልደቷን ለ40 ዓመት ስታከብር አንተ ምንም አትላትም። ምክንያቱም ታውቃለህ፣ ልብ የሚገኘው በ200፣ ገንዘብ የሚገኘው በ473።
እውነት ነው። እንዲህ ሲገልጸው አሰልቺ ነው።
ኖር መቼም ያው የቤት ኪራይ በየ30 ቀኑ አይሆንም አይደል?
ጤነኛ ከሆኑ ግን ችግር የለም።
በየ30 ቀኑ ከሆነ ለአከራይ ቁልፉን ወርውረህላቸው መውጣት ነው። ማዘር ልወጣ ነው። እኔ ለማን ጥልህ አንተ? አይ ያው የተሻለ ቤት አገኘው። የተሻለ ቤት፣ የተሻለ ሴት። አይ ያው የቀረችኝን 600 ዓመት ላጣጥማት። አዎ፣ በዓል እየደረሰ ነው። አዎ፣ ደስ ይላል። ቀኑ በጣም እየሮጠ ነው። እኔ ብቻ ነኝ፣ ሁሉም ሰው ነው አይደል? አዎ፣ ቀኑ ራሱ በቆጂ ነው መሰለኝ የተወለደው። በዓል እየደረሰ ነው። እኔ ገና እንቁጣጣሽ ላይ ነበርኩኝ። ብዙ ጊዜ የኛ ሀገር ባህላት ታሪካዊ አመጣጥ አላቸው አይደለ? ብዙ ጊዜ ካስተዋላችሁ አሁን ለምሳሌ እንቁጣጣሽ እንቁጣጣሽ የተባለው ንጉሥ ሰለሞን ለንግስተ ሳባ ለጣቷ እንቁ በመስጠቱ ከዛ በኋላ እንቁጣጣሽ ተባለ ነው የሚባለው። በጣም የሚገርም ታሪክ ነው። ማለት ገርመኝ ንጉሥ ሰለሞን ለሚወዳት ሴት እንቁ መስጠቱ አይደለም የገረመኝ፣ ንግስት ሳባ እስራኤል ሀገር ኢትዮጵያን ወክላ ሄዳ አርግዛ መመለሷ ነው።
ነው፣ አላቅም ነበር።
ለምን ማለት ይሄ ታሪክ አሁን ላይ ቢፈጸም ኖሮ በጣም እንጨቃጨቅ ነበር። እስቲ አስቡት፣ አዲስ የተመረጠችው የእግር ኳስ ፕሬዝዳንት
በጣም ጥሩ።
ጉብኝት ወደ አሜሪካ ሄዳ ጆ ባይደን ሲያስረግዛት
አይቀርም ወደፊት።
እሱም ልጁን ጥለሽ ሂጂ አለበለዚያ ማዕቀብ እንጥላለን እያሉ ሲያስፈራሯት፣ ከዛ ስንዴው ቀርቶ ዳይፐር ሲልኩልን፣ በዚህ ጉዳይ አስባችሁታል? ሪፐብሊካኖችና ዲሞክራቶች ሲከራከሩ ኦባማ ይመጣል። Yes, she can and she did it. ባዛና ዛና። Yes, I'm in love with this black woman. Yeah, let me be honest with you guys. I think I will cheat. Yeah, I will cheat on my wife. Yeah, I will leave my wife for her. I know my wife is powerful, but I don't want powerful. I want beautiful. My wife looks like LeBron James in a wig without his beard on. I don't want to live my whole life with LeBron. Nigga, save me.
ትራምፕ ይመጣል። "Okay folks, okay, let me tell you this. I don't know who the hell is she. I don't know where she came from, but they say from East Africa across the Pacific and slept on the president's bed.
እኛና ራሱ አናውቅም።
Oh my Elon Musk. If I were your president, no one is going to sleep on my bed unless a Republican, okay? And let me tell you this, the Egyptians, they're going to blow her. And we're going to build a wall between Ethiopia and our bed, okay?" አዎ፣ ደስ ይላል። ሴቶች ግን ወደ አመራር መምጣታቸው አትስማሙም?
እንስማማለን፣ እንስማማለን።
አሪፍ ነው፣ አሪፍ ነው። ሴቶች እድል ሊሰጣቸው ይገባል። ስልጣኑም፣ እድሉም፣ ጊዜውም ሁሉም ነገር ሊሰጣቸው ይገባል። ያው ከኩላሊት በቀር። አዎ፣ ያው ልባችንንም ኩላሊታችንን ሰጥተን ጨጓራ ብቻ ታቅፈን ልንሞት ነው። አዎ፣ ግን ያው ደስ የሚል ነገር ነው። አዎ፣ ፍቅር ደስ የሚል ነገር ነው አይደለ? አሁን በዚህ ኩላሊቱ ጉዳይ ሲነሳ ፍቅር የሌላቸው እያደረጉ የሚያወሩ ሰዎች አሉ። ፍቅር አለ። ፍቅር ደስ የሚል ነገር ነው። ትዳርም ደስ የሚል ነገር ነው ብዬ አስባለሁ። እንደ ማንኛውም ብቻውን እንደሚተኛ ሰው አዎ፣ ትዳር ደስ የሚል ነገር ነው። አሁን አሁን ብዙ ሰው ትዳር ውስጥ ከገባ በኋላ ብዙ ነገር የሚያስፈልግ ይመስለዋል። ትዳር ውስጥ ከገባችሁ በኋላ የሚያስፈልጋችሁ ሶስት ነገር ነው፦ ፍቅር፣ ገንዘብ፣ ፓስተር ቸሬ። ፍቅርም ገንዘብም ይዛ ፓስተር ቸሬ ከሌለ ጉድ ነው። እሱ ሰውዬ ከሱ
ልክ ብለሃል፣ ልክ ብለሃል።
ደስ ይላል መታረቅ። ግን ያው ቆም ብለህ ማሰብ አለብህ። ማለት ያው ሚስት ላይ ባትማግጥ እንኳን ንስሐ አባት ላይ እየማገጥክ ነው። አባ ይፍቱኝ፣ አንተ እኮ ፈታኸኝ ቀድመህ የኔ ልጅ፣ ወይ ፍታውና ልፍታ።
ክላሽ አላረገም እዚህ ጋር።
ብዙ ጊዜ የፍቅር ሁነቶች ላይ፣ አጋጣሚዎች ላይ ምናምን እኛ ወንዶች እንደ ውሸታም እንታያለን አይደል? ሰላም ነው ሴቶች። ሰማነ ስምሽ ትኩራ። Okay። እሺ። ከወንድና ከሴት ማን ነው ውሸታም? ተረጋጊ የኔ ቆንጆ። ወንዶች። አዎ፣ ሁሉም ሰው እንደዛ ነው የሚለው። ግን ወደ እውነታው ስትመጣ ግን ሴቶች ናችሁ፣ እናንተ ናችሁ ውሸታም። ግልጽ ነው ማለት እኛ ወንዶችም እንዋሻለን። ግን እኛ ወንዶች የምንዋሸው ውሸት ቢያንስ የማይታይ ነገር ነው የምንዋሸው። ለምሳሌ እወድሻለሁ።
አይታይም። አረ ይታያል። ተው።
እንደማልወድሽና እንደማልወድሽ ለማወቅ ጊዜ ያስፈልግሻል። ሴቶች እናንተ የምትዋሹት ውሸት ምንም ጊዜ አያስፈልግም። እዛው ጋር የሚያስታውቀው። ለምሳሌ ሴቶች እህቶቼ በየወሩ ከሰውነታችሁ ደም ይታያል አይደል? ምንድን ነው ብለን ስጠይቃችሁ አበባ ነው ትላላችሁ። እያየነው ነው፣ ደም ነው። ልትሸውዱን አትሞክሩ። አበባና ደም መለየት የማንችል ይመስላችሁ? አበባ ነው፣ ደም ነው። አሁን በዚህ ጉዳይ ተናድጄ አፍንጫሽን በታሽና ከአፍንጫሽ ደም ቢፈስ፣ ወይኔ አፍንጫዬ ደማ፣ አፍንጫሽ አልደማም የኔ ቆንጆ፣ አፍንጫሽ ላይ አበባ። እስቲ አስቢው፣ የፍቅረኛሞች ቀን ጠብቄ አበባ ይሰጠኛል ብለሽ ስትጠብቂ ጤና ጣቢያ ወስጄሽ የራት ልብስ አስለብሼሽ ደም ብለግስሽ ልክ አበባ እንደሰጠሁሽ ቆጥረሽ ደሜ ልክ እንደ አበባው ታሸችዋለሽ። O plus ነው ደምህ መሰለኝ። የበፊት ፍቅረኛ A plus ነበር አልጋ ላይ።
በጣም ጥሩ፣ በጣም ጥሩ።
ያው ሴቶች በጣም ተወዳጅ ፍጥረቶች ናቸው። ያው እንደማይደብራችሁ ይታወቃል። እንደነሱ የሚሆን የለም አይደል? ሴቶች ተወዳጆች ናቸው። ብዙ ጊዜ ያው እኛ ወንዶች ሴቶችን ለመተዋወቅ አሁን ላይ ያው መንገድ ላይ መዘዋወር አይጠበቅብንም አይደል? የሚጠበቅብን ያው መንገድ መቀየር ነው። ብዙ አይነት ማህበራዊ ሚዲያዎች አሉ። ማህበራዊ ሚዲያዎች አሁን ላይ ላለ ነው ለእኛ ትውልድ ልክ እንደ ደጃች ውቤ ናቸው። ብዙ አይነት ማህበራዊ ሚዲያዎች አሉ። ኢንስታግራም አለ። ኢንስታግራም ተጠቃሚ እስቲ ድምጻችሁን ልስማው። እሱ ነገር
አሉ፣ በደንብ አሉ ማለት ነው።
Okay። እኔ በግሌ ቴሌግራም ደስ ይለኛል። ምክንያቱም አብዛኛው የማውቃቸው ሴቶች አረብ ሀገር ናቸው። ደስ ነው የሚለኝ። ቴሌግራም ያው ለብዙ ነገር ይመቻል። እቃ ለመገበያየት ይመቻል። ዜና ለማንበብ ይመቻል። አንዳንድ የቴሌግራም ቻናሎች ግን አይታችሁ አታውቁም? ዜና አገኘው ብለህ እያነበብክ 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 በመሀል ዳናይት ሻወር ቤት ውስጥ የውስጥ ዜና ደስ ይለኛል። በእርግጥ እስቲ ጉድዋል ይኸውልህ ዘው ብለህ ስትገባ የአርሰናል ደጋፊ ኖት ኖት እንኳንስ ወደ ትክክለኛ አርሰናል ገጽ ማለት መሸወዴን አላምንም። ገጽታ ጭፍግግ ነው የሚለው። ምናልባት ዳንኤል ከአርሰናል ተጫዋቾች ጋር ሻወር ቤት ውስጥ፣ ከዛ ዳንኤልን ሳይሆን ቤንዋይትን ታየዋለህ። ጭቃ በጭቃ ሆኖ ራሽፎርድ ጥሎት አሞሪም ሳይመጣ ማለት ነው። ያው እንዳልኳችሁ ነው። ቴሌግራም ደስ ይላል። በጣም ብዙ ነገር አለው። እኔ ብዙ ነገር ይሸጣል ማለት ቴሌግራም ላይ የማይሸጥ ነገር የለም። ብዙ ነገር ይሸጣል። ልብስ ይሸጣል። የብልት ማሳደጊያ ጫማ አለ፣ ጺም ማሳደጊያ አለ። ብዙ ነገር ይሸጣል። ተጠቅሞ የሚያውቅ አለ እሱን ነገር? እስቲ ተጠቅሞ የሚያውቅ? አዎ፣ ብዙ ነገር ይሸጣል። የአይጥ መርዝ ብቻ ነው የማይሸጠው። መንገድ ላይ የአይጥ መርዝ የሚሸጡ ሰዎች በ speaker የሚከፍቱት ማስታወቂያ ብዙም አይስብም። እኔ ያሰለቻል። እኔ እንዴት እንደማይሰለቻቸው ይገርመኛል። ማለት ዘመናዊ ነው መድኃኒቱ።
አዎ፣ ደጋግመ ደጋግመ ደጋግመ።
ማለት ለዘመናዊ መድኃኒት ዘመናዊ ማስታወቂያ ነው መሆን ያለበት። እኔ በግሌ ልጅ ሚካኤል የዘራ መድኃኒትን ቢያስተዋውቅ ደስ ይለኛል።
ፋፍ።
የሚሆን ይመስለኛል። ማለት ዝነኛ ነው። እሱ ቢሸጠው በእርግጠኝነት ብዙ ሰው ሊገዛ ይችላል ከቴዲዮ በቀር። አዎ።
አይ ታርቀዋል። አሁን እኮ ሰላም ናችሁ።
አይጦች ዘራ የአገር ምርቱ ይሄ ዘራ አይ ዘራ መጣቻ ይጢት ልስጣት ወይ መድኃኒት ሄይ እልም ነው ጭጭ ነው ኮርኒስ ላይ መሬት ላይ ደቅ ነው።
አምጥቶታል አምጥቶታል።
ከዛ ይጧ መታ ላፍ ነው። ሳልጨርሰው ሳልጨርሰው ኮርኒስ ላይ መሬት ላይ ደቅ ነው። ከዛ አይጧ መታ ላፍ ነው። ከዛ ስትሞትልህ ያዝ ነው። ከዛ ለቴዲዮ ላክ ነው። ግን ብዙ ጊዜ የአይጥ መርዝ አይጦችን ይገላል ብለህ ስጠብቅ አይገላቸውም፣ ጭራሽ ያሰክራቸዋል። እና አይጧ ራሱ ሰክራ ትመጣለች እየዘፈነች ጉብላ መላ ያመላ የው መርዝ ሲያበላ መርዝ ሲያጠጣ ዮ።
ነካ ነካ ጀምሯል።
እኔ ምን አውቃለሁ ገና እንደበላ ሆዴ ትርክክክክ። አመሰግናለሁ በጣም ምን አለ።
ከወደዳችሁት like እያደረጋችሁ ደግሞ ቤተሰቡን subscribe አድርጉ።